የበዓል ዋዜማ ዝግጅታችን አሁንም እንደቀጠለ ነው። የፋሲካ በዓል ዋዜማ ላይ ነው የምንገኘው። ለመላው የክርስትና እምነት ተከታዮች አሁንም በድጋሚ እንኳን ለበዓለ ትንሳኤው በሰላም አደረሳችሁ እያልን አሁን ደግሞ ስለ መጽሐፍ ልናወራ ነው አይደል ዮኒ?
አዎ።
አዎ፣ የኢትዮጵያ ቴሌቪዥን ዜና በማንበብ ነው የምናውቀው። አንተነህ ደግፌ እዚህ ነው የሚገኘው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። አንተ ጥሩ አድርገሽ ነው ያስተዋወቅሽው። በርካታ ሰዎች ነው የሚያውቁ። ዛሬ ደግሞ በዓል ነው፣ ድርብ ትውውቅ ነው ማለት ነው። እግረ መንገዱን አይደለም እንዴ?
አዎ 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 አዎ፣ እውነት ነው።
እንዴት ትላለህ?
አይ ሌላ ጊዜ
ምክንያቱም ብዙ ጊዜ ዜና ስታነብ በሙሉ ልብስ ከረባቱ ኮቶ አለ።
አዎ
ዛሬ በባህል ልብስ በአዲሱ ስቱዲዮ።
ዛሬ በበዓል ልብስ ያው በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ ማለት እወዳለሁ። በዓሉ የሰላም የፍቅር የጤና ሆኖ ይሄ የሚያስጨንቀንን በሽታ ሁሉ ተወግዶ ደግሞ ደስ በሚል ድባብ ደግሞ እንድናከብር ያው ሁላችንም
ያው
አሜን አሜን አሜን
እንደየእምነታችን ፈጣሪ ይርዳን።
አሚን አሚን ብለናል።
አቤት።
ካፍካፍን የተቀበለችው ጽጌ።
አዎ
አሜን። የሚያስፈልገው በዚህ ሰዓት ይሄ ነዋ። በቃ
እውነት ነው፣
አዎ አዎ አዎ
ምርቃት፣ ጥሩ ነገር በቃ ካፋችን እንዲወጣ ማለት አሁን ጥንቃቄ ሲደመር ጸሎት ሲደመር ጥንቃቄ ያል የሚባለው ጸሎት ደግሞ በንጹህ ልቦና ነው መሆን
እውነት ነው።
ትክክል ትክክል።
ያለበትና የምንናገረውም ልባችንም ንጹህ መሆን አለበት ጸሎታችን እንዲሰማ።
ያው በዓል ነው፣ እውነት ነው።
ዛሬ ደግሞ በዓል ነው።
ጋዜጠኛ አንተነህ ደግፌ እንግዲህ ዛሬ በአዲስ ስራ መጥተሃል። የጊዜ ነጋዴው ግለ ታሪክ በሚል መጥተሃል። እንግዲህ የጊዜ ነጋዴው ግለ ታሪክን ስናይ ከውስጡ ካለው content ባሻገር ጋዜጠኞች እንደዚሁ ደግሞ በመጽሐፍ መልክ ሲመጡ ሌላ መንገድ ነው፣ ሌላ አተያይ ነው እና ሳናደንቅ አናልፍም። በቅድሚያ ያው መጽሐፍ ዝግጅት አሳትሞ ማብቃት ልጅን ጸንሶ አምጦ የመውለድ ያህል ነው ይባላል እና እንኳን ደስ አለህ ለማለት እንወዳለን።
በጣም አመሰግናለሁ። እውነት ነው። በጣም አመሰግናለሁ። በጣም አመሰግናለሁ።
መልካም እንግዲህ ግለ ታሪክ ነው፣ የጊዜ ነጋዴው ግለ ታሪክ ነው። ውስጡ በስዕሎችና በታሪክም የታጀበ ነው። አንዳንድ ቦታም ቃለ መጠይቅም አለው። እንግዲህ ከጥያቄዎቹ እንነሳ። የግለሰቦችን ግለ ታሪክ መጻፍ ምን አይነት ስሜት ይኖረው ይሆን? ይህን ግለ ታሪክ ለማዘጋጀት ምን አነሳሳ? መሰረታዊ ነገሩ ምንድን ነው? ጠቀሜታው?
የግለ ታሪኩን አስፈላጊነት ስናነሳ መጀመሪያ እኔ ይሄን ነገር ለመጻፍ መጀመሪያ የእኔ ግለ ታሪክ ማንበብ መውደድ ይመስለኛል ወደዚህ የመራኝ። ከልጅነት ጀምሮ በተለይ ከ elementary ጀምሮ የግል ታሪክ ነው የማነበው። ማለት በቃ biography ነው ለእኔ ትልቁ መጽሐፍ ብዬ የማስበው። ጣዝማ የሚባል መጽሐፍ አለ። እነ ደጀኔ ጥላሁን ይሁኑ ረሳኋቸው ተርጓሚዎቹን።
አዎ
ለማንኛውም የደራሲዎች የዓለም ትልቅ ታዋቂ ደራሲዎችን ግለ ታሪክ ነው የያዘው። ድርሰት ከመጻፋቸው በፊት ያላቸው አባዜ ምንድን ነው? ለምሳሌ ረጅም ሰዓት walk አድርጎ ሲመጣ ድርሰት ሀሳብ ይመጣለታል። ሻወር ወስዶ በጣም 7 8 ድመት ሰብስቦ ካጫወተ በኋላ እንደዚህ አይነት የተለየ አባዜ ያለበት ሰው የለም።
አይ እዚህ ጋር ላቋርጥ፣ ጥበብ መጥራት እንደማለት ነው።
በቃ የጥበብ
ጠራችን
እንደዚህ ሰዓት ላይ
ውቃቢ እንዲያርፍበት አይነት ስሜት እና ጣዝማን አምስተኛ ክፍል ሆኜ ነው ያነበብኩት።
ሙሉ
አምስተኛ ክፍል ሆኜ ያነበብኩኝ። ከዛም በቃ ግለ ታሪክ ግለ ታሪክ የሚሉትን ነገሮች እያሳደርኩ ማንበብ ጀመርኩ ማለት ነው። በነገራችን ላይ ከግለ ታሪክ ጀምሮ በፊት ተፈሪ መኮንን የሚባሉ በነበረበት ሰዓት ከዛ በኋላ አፄ ኃይለ ሥላሴ የ5 ዓመት ቆይታቸውን እንኳን እኮ ጽፈዋል። በነገራችን ላይ አዲስ አበባ ዩኒቨርሲቲ ፕሬስ አታሚዎች ያሳተመውን ብታዩት የእሳቸውን እንኳን ግለ ታሪክ ከትበው ይዙ ነበረ። የነገስታት ታሪክ እኮ ዜና መዋዕል በሚጽፉ ሰዎች ይታተሙላቸው ነበር። እና ግለ ታሪክ የ biography የተጻፉ መጽሐፎችን ማንበቤ በቃ አዎ ልቦለድ ምናምን ውስጥ እኔ ብዙ የለሁበትም።
ይሄንን መጽሐፍ ለመጻፍ የሆነ
አንብቤ ያለው of course አንብቤ ያለው ግን ከሆነ ጊዜ በኋላ ወስኜ በተለይ ልክ ዩኒቨርሲቲ ስገባ high school እንደጨረስኩ fiction ላላይ ብዬ ደፍቼ ነው ወደ ግለ ታሪክና ግለ ታሪኮች ላይ ብቻ ያ ነገር እየገፋፋኝ እየገፋፋኝ መጣና የሀጂ ኡመር ኢማምን የጊዜ ነጋዴው ግለ ታሪክ በሚል መጽሐፍ የተጻፈውና ምናልባት መዲና ህንፃን ማንም ሰው በእኛ እድሜ ልታውቁ ትችላላችሁ ብዬ አስባለሁ። የኛ አባቶች መርካቶ አንዋር መስጊድ ጋር ዞር ሲል መዲና ህንፃን የማያውቅ የለም።
የመጀመሪያው ሞል በሀገራችን
በቃ በኢትዮጵያ ውስጥ የመጀመሪያ ሞል ነው እና መዲና ሞል ብለው ነው ውልም ይዘው ሲሰሩ የነበሩ ሰውየው እና ላይ ጫፉ ላይ ፌልካ ይላል። የፌልካ ማለት በጣም የዓለማችን ውድ ሰዓት branding ሰዓት ነው እና የዛ ብቸኛ ወኪል ነበሩ። ፌልካ ይላል እና ድሮ ኢትዮጵያ ሬዲዮ ማስታወቂያዎች ላይ ራሱ የጥርስ ሕክምና ካለ እዛ ህንፃ ላይ ተከራይ ካለ መዲና ህንፃ ይተዋወቃል። በተለያየ ጊዜ የሰዎች መቀጣጠሪያ ነበሩ እና መዲና ህንፃ ዛሬ ላይ በነበረ ተወስዶ 2008 ላይ ፈርሷልና ይሄም መጽሐፍ ወደዚህ መጽሐፍ ለመጻፍ ከመምጣቴ በፊት መጀመሪያ ልጃቸው ዶክተር ራውዳ ኡመር ትባላለች እና ታሪካቸው በጣም እንዲጻፍ ትፈልግ ነበረ።
ጌታቸው ተድላ ኃይለ ጊዮርጊስ ዶቼ ቬለ ጋዜጠኛ ነው፣ አዲስ አበባ ወኪል ነው። እና አጋጣሚ እሱ እስቲ አንድ ታሪክ አለና አንዱ ብጽፈው እጅ ላይ ብዙ ጊዜ ግለ ታሪክ ስታነባ ያለው ሲለኝ አሁን የሆነ ህልሜ ሊሆን ነው ብዬ አሰብኩ። ከዛን ሳገኛት መጀመሪያ ጀነራል ጦር መሪ ምናምን የመሰሉ፣ ምክንያቱም እሷ ማወራረው ቆፍጠና ያለች ሰው ነች ዶክተር ራውዳ በቃ በወታደራዊ ስራ ቀጥ አድርጎ ያሳደጓት አይነት አድርጌ ነው ያሰብኩት። በኋላ ነጋዴ ናቸው ምናምን እና ሰውየው 96 ዓመታቸው ነው፣ በህይወት አሉ። 96 ዓመት እና አሁን እኔ አሁን 35 ዓመት ነው ታነጻጽሬ እኔ ዛሬ 7 ዓመት የሆነውን ነገር አሁን ልረሳ እችላለሁ። በነገር ላይ high school ምን ነበረ፣ እነማን ነበር አብረው የተማሩ ምናምን ትለኝ ላላስታውስ ሁሉ የምችል፣ እሳቸው ግን በ96 ዓመታቸው በ30ዎቹ በ40ዎቹ ኢትዮጵያ ውስጥ የሆነውን ነገር ቁልጭ አድርገው ሲያስረዱ ጭንቅላታቸው በጣም የሚገርም ሆኖ አገኘው። በቃ ሌላ ታሪክ ነው እሳቸው የሚያወሩ ነገር እና በቃ ባወሩኝ ቁጥር እኔ የምሄደው በቃ መርካቶ ነው። መርካቶን የሚገልጹበት መንገድ የግራዚያኒን ጭፍጨፋ በደንብ ያስታውሱታል።
አስታውሰው ያወራሉ።
አዎ ምን ሆነ 28 ገባ በ1929 ሲና ሸገር ጉበቴ ሸገር ጉበቴ ሸገር ተቃጠለች ሲባል ይሰሙ ነበረ። እና ዳለቲ ማለት እዚህ ሰበታ ጋር ያለች ትንሽ ከተማ ነች። ሰበታ ዛሬ እኮ ቤት ሰው ሰርቶ አዲስ አበባ ሰርቶ ውሎ ይገባባታል።
እውነት ነው። አዎ
ያኔ በምክንያት ስላልነበር እሳቸው በ11 ዓመታቸው ወደ አዲስ አበባ ሲመጡ ያን ዘመን ያስታውሱታል። ገና ይሄ የሞት ድባቡ ምናምን እየገፈፈ በነበረበት ሰዓት ነው ከእናታቸው ጋር በርበሬና ሚጥሚጣ ለመነገድ አዲስ አበባ መጥተው ቁጭ አሉት። እና አስበው በርበሬ ነግደዋል። ቃጠሎን አልቻሉትም፣ ተዉት። ከረሜላ ማዞር ጀምሮ ነበረ። ጣሊያኖች ላባ ብለው የነሱ ሻይ አፍሊ አድርገው ሊወስዷቸው ሲሞክሩ እናታቸው አስጣሏቸው። አረብ ሱቅ ውስጥ ተቀጥረው ቁመታቸው አጭር ስለሆነ ስለማይደርሱ ለስላሳ ሳጥን ላይ ምናምን ቆመው እንደዚህ ምናምን ይሸጡ እንዲህ ያሉ መጡ ማለት ነው።
ብዙ ጊዜ ሱቅ ነጋዴዎች እንደዛ ናቸው።
ከታች ማለት ነው። እና ያ እንግዲህ ብር ከ50 ነው ደሞዛቸው፣ በብር ከ50 ይነግሩሃል።
ለስላሳ ሳጥን ይገባል።
ብር ከ50
አሁን በብር ከ50 ከዛ ቤት ከእናታቸው ጋር 1 ብር ቤት ተከራይተን እንኖራለን። አሁን ከዛ እዚህ ላይ ምን ትወስዳለህ? Okay በዘመኑ አዲስ አበባ በቃ ትንሹ ቤት ኪራይ 1 ብር ነው ማለት ነው። ከዛን ደግሞ ትገልጣለህ ማለት ነው። የእሳቸውን ታሪክ ባነሳው ቁጥር side story ዎች አሉት። አዲስ አበባና ወይም ኢትዮጵያ በወቅቱ የነበረው ማህበራዊና ፖለቲካዊ መስተጋብሮች ምን ይመስሉ ነበር? የአንድ ግለሰብ ታሪክ ስታነሺ የሀገር ሁኔታ ነው የሚነሳው።
ብዙ ነገር ተያይዞ የሚነግሩህ ነገር አለ።
እውነት ነው።
በጣም ብዙ ነገር አንድ ላይ መጽሐፍ ላይ ስለ ሀጂ ኡመር በጣም የሚገራርም ነገር አለ።
በትክክል
ስለ ጊዜ አጠቃቀማቸው፣ ሰዓት አጠቃቀማቸው፣ ዘመናዊ ንግድን ከሙሉ ስነ ምግባሩ ጋር እንዴት አድርገው አጣጥመው ይሄዱ እንደነበር በደንብ ነው ስለሳቸው የሚገልጸው። የገረመኝ ያለ ዘመናዊ ትምህርት ነው የሰዓት ጥገና ስራ ነው የጀመሩት። ስለሱ እስኪ ትንሽ ነገር።
ስለሱ አው በቃ የእሳቸው መታወቂያም መነሻው መለያም የእሳቸው ራሳቸው brand ሀጂ ኡመር ሲባሉ ሰዓት የሚሰሩት የሰዓት እሳቸው የነካኩት ሰዓት አይዘባረቅም። ከዛ በኋላ መቼም አይዘባረቅም።
በደንብ ነው የሚሰራው።
ምንም እንዳዳግም አድርገው ቀጥ አድርገው ነው የሚሰሩት። እና በጣም የሚገርመኝ እኮ በእሳቸው የእሳቸው አርአያ የእሳቸው አሻራ ልጃቸው ላይ አርፎ ዛሬ ፌልካ ብትሄድ አንድ ጥቁር ኢትዮጵያዊ አለ። እሱም የእሳቸው ልጅ ነው። አንድ ብቻ ፌልካ company ውስጥ አንድ ልጃቸው ብቻ አለ። በእሳቸው የስም ዋስትና የገባ የሀጂ ኡመር ልጅ ተብሎ ማለት ነው። እና እሳቸው እንግዲህ ከሶስተኛ ክፍል የዘለለ ዘመናዊ ትምህርት የላቸው፣ ትንሽ ቁርአን ተምረዋል። እና ሰዓት እንዴት ነው የለመዱት? እንደዚህ ከኋላ ቆመው ያያሉ ሲሰራ ያሉ። ከዛ በኋላ ጠጋ ይሉና ያቺን ብሎን አቀብሉ ይቺን ሲሉ ሲያቀብሏቸው ከዛ ገና ሊሰራ ተርታ ያዘ ደግሞ ሰዓት ብድግ አድርገው እየፈታቱ ሲሉ እስቲ እዩልኝ እያሉ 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 እኚህ ሰውዬ በተፈጥሮ ጭንቅላታቸውን ክፍት አደረጉት።
ያው እንደዛ እንደዛ
ግን ሀጂ ኡመር ወደዚህ ሰዓት ስራ መጥተው የራሴ ሰዓት መስሪያ ቤት ኖሮኝ የራሴ ድርጅት ኖሮኝ ከማለታቸው በፊት እኮ ጄ ፕሬምጄ የሚባል ትልቅ የህንዶች ጨርቃ ጨርቅ መደብር አለ እዚህ ውስጥ
አዎ
እዚህ ላይ ተገልጿል።
ተገልጿል።
አዎ
ጄ ፕሬምጄ ማለት አብዛኛው የኢትዮጵያ ሕዝብ ልክ እኔ የለበስኩትን አይነት ፈትል አይነት ልብስ ነው አሰፍቶ የሚለብሰው የነበረው።
አዎ
ጄ ፕሬምጄ ደግሞ የፈረንጅ ጨርቅ ሲፈልግ የሚለብሰው በጣም ዘመናዊና ውድ ልብስ ነው። እዚያ company ውስጥ እኮ ይሰሩ ነበረ። ደሞዙን አይቷል።
አዎ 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 አዎ
ያን ደሞዝ ግን ጥለው ሲወጡ አሁን የእሳቸው ስነ ልቦና እዚህ ጋር ማንሳት ነው።
አዎ እውነት ነው።
በራሴ የተቀጣሪነት መንፈስ አልፈልግም፣ ትልቅ ራዕይ አለኝ፣ ነገ የራሴ ድርጅት መኖሬ ምንድን ነው?
አዎ አዎ አዎ
ከዛ ተነስተው እኮ ወደ 15 ከ16 በላይ ሰራተኛ ሁሉ ነበራቸው።
200 ማርትሬዛ ነበር ደሞዛቸው።
200 ማርትሬዛ ደሞዝ ነበራቸው።
አዎ በወቅቱ እንግዲህ በጣም ትልቅ ትልቅ ብር ነው።
አዎ በጣም
አዎ ትልቅ ደሞዝ እንደ ቋሚ ደሞዝን ትተህ ወደ ግል ስራ ለመግባት ትልቅ እንትን ያስፈልጋል አይደል?
ጠቅላላ ስራ ጠቅላላ አገልግሎት ነው እኮ የሚሰሩት።
Confidence። አዎ አዎ
ለምሳሌ መዘጋጃ ቤት አሁን የቆመበት ህንፃ ላይ ነዳጅ ማደያ ነበረ። እዚህ መጽሐፉ ላይ አለ እኮ ነዳጅ ማደያው።
አዎ አዎ
ያና ነዳጅ ማደያው በእንትን ነው የሚሰራው አይታችሁታል።
አዎ ማኒቤላ ነው።
በ manual
አዎ አዎ አዎ
በማኑዋል
ነዳጅ ቀድቶ ማምጣት፣ የዕለቱን የድርጅቱን ገቢ ደግሞ ባንክ ሄዶ ማስገባት፣ መቁጠሪያ እንዳሁኑ ማሽን የለም ምናምን፣ በእጅ አንድ ቶሎ ይቆጥሩና ውሃ ልክ ይሰራሉ። የብር ውሃ ልክ እየሰሩ በዛ ድርድረው ያስገቡ ነበረ። ፍጥነታቸው እንዲህ እንዲህ እያሉ ብዙ ነገሮችን ቀይረው መጨረሻ ላይ ወደ ሰዓትና ወደ ሰዓት ስራ፣ ከጥገና ደግሞ branding ሰዓቶችን ማስመጣት፣ ከዛን ዋናው እዛ ላይ ያለው በየቤታችን መቼም ይሄ ባለጣውላው ባለ እግሩ አራት እግሩ ቴሌቪዥን፣ ቴሌፎንኬና ግሩንዲንግ ቴሌቪዥንም ማስመጣት ጀመሩ።
አዎ ቴሌቪዥን፣ አዎ አዎ እዚህ መጽሐፍ ላይ አለ። አዎ አዎ አዎ
ያኔ ዛሬ ላይ ግብር ሲደርስ በሬዲዮና በቴሌቪዥን ጆሮአችን እስኪደነቁር ክፈሉ ግብር ሀመሯ ምናምን።
አዎ አዎ አዎ
ከዛስ ምንድን ነው ግብር ለማሰስ ቁርጥ ግብር ለማሰስ ሲመጣ እኮ እቃ የሚያሸሽ እኮ ነጋዴ ነው ብዙ ያለው።
አዎ
እሳቸው ግን ያኔ ባልዘመነበት ሰዓት እኔ ሱቅ ስላለኝ ለሀገሬ ግብር መክፈል ስለምፈልግ በግብር ከፋይነት ተመዝግቤ መክፈል እፈልጋለሁ ብለው ማንም ሳያንኳኳቸው ሳይጎተጉታቸው እሳቸው የመንግስትን የግብር ቢሮ አንኳኩተው ግብር መክፈል የጀመሩ ቅን ሰው ናቸው።
ዘመኑን የቀደሙ አንዳንድ ሰዎች ይፈጠራሉ።
ዘመኑን የቀደሙ እውነት ነው
ዘመኑን የቀደሙ
ያው ትንሽ እስኪ ወደ ኋላ ልመልስ።
እውነት ነው።
መጽሐፉ ላይ ሀጂ ኡመር የደርግ ስርዓት እሳቸውን በድሏል፣ ብዙ ንብረታቸውን ወስዷል። እሳቸው ግን የአብዮቱ ተከታይ ናቸው፣ በደርግም ቂም አልያዙም የሚል ነገር አለ። ብዙ ደግሞ ንብረት የተወሰደባቸው እንዳለም ሰምቻለሁ። በየሀገሩ ሲሄዱ በጣም ውድ ውድ ሰዓቶች እስካሁን ድረስ ያላቸው፣ አዎ እሱ የተወሰደባቸው ነገርም እንዳለ ሰምቻለሁኝ።
አላቸው።
እና እስኪ ስለሱ ትንሽ ነገር።
የኮሎኔል መንግስቱ ኃይለማርያም ወዳጅ ናቸው አይደል? ደግሞ በሌላ በኩል ስታነሳ
ወዳጅ ብቻ ሳይሆን ኮሎኔል መንግስቱ የሰዓት ደንበኛቸው ነው።
የሰዓት ደንበኛቸው ነው።
አዎ የሰዓት ደንበኛቸው ነው።
ኮሎኔል መንግስቱ እዚህ መጽሐፉ ላይ መንግስቱ አለች ፊደል ካስትሮን ሲያናግር እንዲህ ብሎ ያ ብዙ ጊዜ ወታደራዊ ልብስ ሲለብስ ያጥፋል አይደል እንትኑ አለች ሰዓት።
አዎ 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 እቺ ፎቶግራፍ
እና በጣም የሚገርመው አዎ
አዎ እቺ ሰዓት
እና በጣም ውድ ሰዓት እንግዲህ ይሄን ማነው ሀረር ድረስ ሄደው ለሶስተኛው አንበሳ ክፍለ ጦር የሚባላል መንግስቱ የነበረበት የግምጃ ቤት የመሳሪያ ግምጃ ቤት ኃላፊ ነበር ያለው ሶስተኛ አንበሳ ክፍለ ጦር ውስጥ ማለት ነው።
አዎ
ሻለቃ እያለ ከዛ በኋላ ከዛ ተወክሎ መጥቶ ምናምን ደርግ ውስጥ ገብቶ ነው 17 ዓመት ኢትዮጵያን የመራው።
አዎ
67 ያመጣ ሰኔ ላይ ታወጀ። ሰኔ 23 በእርግጠኝነት ሰኔ 23 1967 የከተማ ቦታና ትርፍ ቤት አዋጅ ሲመጣ እንደ ማንኛውም ኢትዮጵያውያን አመለጡ። የመጀመሪያ ነሳላች ሀጂ መንግስቱን የሚያውቁት ከሆነ እንደውም ወታደሩ ዱቤ እየወሰደባቸው ሰዓት ያስቀርባቸው ነበር ገንዘብ እና በጣም አይቶ ተቆርቁሮ ሀጂ ከዚህ በኋላ አምጥተው በዱቤ እንዳይሸጡ በቃ እሱ ይለፋሉ፣ ገንዘቦት ማንም እየወሰደ እና እንደዚህ ካለሳቸው ይሄ ሀቀኛ ሰው ነው እና እንዲህ ብሎ በጣም ይቀርበኝ ስለነበረ ሰው አላናገሩትም አልኳቸው።
አዎ
የተገናኘን አንደኛ ጸሐፊ፣ ሁለተኛ ጸሐፊ እየሆነ መጨረሻ ላይ ፕሬዚዳንት ሆነ እና በእርግጠኝነት ብሄድ በጣም ቁጭ ብድግ ብሎ ነው የሚቀበለኝ።
አሃ
ግን እኔ ሀጂ እንደዚህ አይነት አውቃለሁ አውቅሻለሁ በቃ አይወዱም።
የለ ሀቀኛ ናቸው።
ከምንም በላይ ነገረኝ ይሄ የመጣው ነገር በእኔ መጣ አይደለም፣ በሀገር የመጣ ነው። ሀጂ ኡመር ኢማም ላይ ብቻ ተነጥሎ የመጣ ነገር አይደለም። እንዳልኩ 42 ሺህ ምናምኑ መሬቱ ቤቱ ተወሰደ። የቀረላቸው ይሄ መዲና ህንፃ የተገለገልኩበት እኮ 7 ዓመት ብቻ ነው እሳቸው የእሳቸው ንብረትነት ሆኖ ከዛ በኋላ 67 ላይ ሲወረስ ከስር ሞደርን ባዛር ኤሌክትሮኒክስ የምትላለች የራሳቸው መሸጫ እዛችሁ ውስጥ ቆሞ ሲሸጡ ሰዓት ሲሰሩ ነው የሚውሉት።
አዎ
ቀሪው በሙሉ ወረሰው። ሲወርስ ግን የቧንቧ ብረት ሳቀር ቆጥሮ አስፈርሞ ይሄ ንብረትነቱ የሀጂ ነው፣ ግን በዚህ አዋጅ መሰረት ተወርሷል ብሎ ሰጥቷቸዋል። መልሶ መልሶ ማለት ወረቀቱን ይሄ ካርታውን ምኑ ምኑን ግን የማን ነው?
አዎ አዎ
የመንግስት ነው።
የመንግስት ነው።
ሌላም ሌላም ነገር ወርሶባቸዋል። ግን ምን አሉ? በፊት በአፄው ስርዓት በነበረው ጊዜ በተለይ በሙስሊሙ ምዕመን እኩል በማይታይበት ጊዜ በተለይ ሶስቱን ትልልቅ የሙስሊሙን በዓላት እንኳን ማክበር በ officially ማክበር በማይቻልበት ጊዜ እንኳን ትግል ያደርጉ ነበር። ከማን ጋር? ከተማሪዎች ጋር። አንደኛው የአፄውን ስርዓት ካንገዳገደው መካከል የዚህ የነዳጅ ጭማሪው፣ sector review ምናምን የሚባሉት እንዳሉ ሆነው አንደኛው የሃይማኖት ነጻነት፣ የብሔር ብሔረሰቦች መብት እኩል ብሎ ሲነሳ ሀጂ አብሮ ተሰልፈው ወጥተዋል።
አዎ የተማሪዎች ንቅናቄ
ይህን አይተዋል። ስለዚህ ደርግ ምንድን ነው ያደረገው? አንደኛ ሶስቱን የሙስሊሞች በዓል በብሔራዊ በዓላት እንዲከበር፣ ስቴዲየም ላይ በስራ ስርዓት እንዲሰግዱ፣ መድፍ እንዲተኮስ እንዲህ አይነት እውቅናና ክብር ስለሰጠን ያለኝን ሀብቴን ንብረቴን ሁሉ ወስዶ የእምነት ነፃነቴን ከሰጠኝ ከዚህ በላይ ምን እፈልጋለሁ? ይውሰደው ያሉት፣ ይውሰደው። ለዛ ነው የእናት ሀገር ጥሪ ሲባል ወደ ኋላ ያሉ ያላቸውን አውጥቶ ነበር የሚሰው ፊት ለፊት ላይ።
አዎ አዎ
እና ተደጋጋሚ ጠየኳቸው። በምንም መልኩ ስለ ደርግ complain አያደርጉ። ለምሳሌ ድሮ ሀብት ያለው ሰው እኮ አይደለ ለአዝማቹ ለቀበሌ ሊቀመንበር ሰጥቶ ልጄን አስቀርልኝ ይባላል። እዚህ መጽሐፍ ላይ አለ። እና እናትየዋ እባክህ ልጄን ራውዳ፣ ለምሳሌ ዶክተር ራውዳ ይሄ መጽሐፍ ያሳተመችው ልዘምት ስትል ወደ ወለጋ መስመር አስቀራት ይቻላል ተብሏል ስለው እናትየው ወይም የሀጂ ባለቤት ወይዘሮ ሶፊያ ምን ብዬ ብር ስጥና አስቀር ስል ማኔ እንደ ማንኛውም ኢትዮጵያዊ ሄዳ የምትሆነውን ሆና ትመጣለች። እሷ ምን የተለየ ነፍስ አላት? አየህ ገንዘብ ሀብት
የሚገርሙ ናቸው።
ኢትዮጵያዊነትና ሀቀኝነት ቅድም ያልሽው።
የማይታበዩ በጣም ቅን ሄደች።
በጣም።
በቃ በእድገት በህብረት የሚጣልባትን ተወታ መጣች። ከዛ በኋላ ስጨርስ ወደ ፈረንሳይ ሄዳ ትምህርቷን እስከ PhD ተማረች። እንደዚህ ነው በቃ በሀገር የመጣ በሀገር ነው የእሳቸው አቋም።
ያው በመሀል እንግዲህ ዛሬ የትንሳኤ በዓል ላይ አይደል ያለ ነው። ያው እንግዲህ በየቤታችሁ ሆናችሁ በዓሉን እያከበራችሁ ያላችሁ እንኳን አደረሳችሁ እያልን አሁን ስለ ሀጂ ኡመር እያወራ ነው። ደስ የሚል አንድ ገጠመኝ አይቻለሁ መጽሐፉ ላይ። ጣሊያን ሀገር ሄደው ቦታ ጠፍቶባቸው ቋንቋም ችግር ስለሆነ እሷን ነገር እንደው ያው ትንሽ ዘና ስለምታረክ በዓልም ስለሆነች ብዬ ነው።
ሮም እንደዚሁ ለጉብኝትና ለስራ እንቅስቃሴ ሊሄዱ እና መንገድ ጠፋቸው። ያ ቋንቋም ችግር ስለ እንዴት ያስረዱ እና sorry አሉት። አንዱን አስቁሙ ምን
እሺ።
Sorry ነው ያሉት።
ምናምን አሉት። ግራ ገባቸው። እንግዲህ እሳቸው በነገሩ እኔ ከዚህ ነው የመጣሁት መንገድ ጠፍቶኛል ለማለት ነው። እና where from አላቸው። መጀመሪያ ጥቁር ናቸው። ምን የሚበሉ ኢትዮጵያ ምናምን አለ። What ኢትዮጵያ ሲል በቃ ትዝ አላቸው።
እሺ።
ሮማ አይደል ያሉት እሳቸው ሮማ አደባባይ ወዲያው ጫማቸውን አወለቁና አደባባዩን እየዞሩ
አዎ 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 አዎ
አበበ ቢቂላ።
this country አበበ ሲሉ በቃ ወዲያው ሰውየው መጣለት። My God አለ። በቃ አከበራቸው። የአበበ ሀገር ሰው ተብለው ኢትዮጵያንም በሌላ ገጽታ አስጠርተው እሳቸውም ትልቅ ክብር አግኝተው የነበራቸው ክብርና treatment እዛ ላይ የነበራቸው ነገር ሲነግሩ ፊታቸው ላይ ገጽተው እና አበበን ሳስበው ያኮራኛል።
አዎ እውነት ነው።
እንደዚህ ነው እንዴት ነው በሀቅ ስለሮጠ ይለዋል። በቃ እሳቸው ሀቅ ነው፣ ሀቅና ሀቅ ስለ ሀገር ብሎ ባይሆኑ ነው ሀቅ ይዞ ስለሮጠ ኢትዮጵያን ኢትዮጵያ ሰኝቷል ነው ብለው የሚያስቡትና ለእሳቸውም የስም ዋስትና ሆናቸው ሀጂ ዑመር።
ደስ ይላል።
በጣም ቆንጆ ነው።
በተረፈ ለእኛም ለተመልካቾችም መጽሐፉን ብንጋብዝ አይሻልም?
በስመ አብ በጣም በጣም በጣም
መጽሐፉን እናንብበው። በደንብ ነው የገለጽክልን አንተ። በእርግጥ መጽሐፉን ግን በደንብ።
አዎ መጽሐፉ ቢነበብ ጥሩ ነው። ከመጽሐፉ ባሻገር በነገራችን ላይ አሁን እየተለመደ የመጣ ነገር አለ። የብዙዎቻችን የማንበብ ባህል እውነት ለመናገር እየወረደ ነው። አናነብም። አሁን ኮቪድ-19 አብዛኞቻችን ቤት ከቶናል። እናንብብ። የማንበብ የመሰላቸት ችግር ያለብን ሰዎች አንድ፣ ሁለተኛ ማየት ለተሳናቸው ወገኖቻችን ጭምር በማሰብ audio books ም አለው ማለት መጽሐፉን ተርኬዋለሁ። ሌላ ወደ 4 ሰዓት የሚፈጅ documentary እሱ እንኳን ለቤተሰብ ፍጆታ የሚውል ነው። ቀደም ሲል ከጠራው ባልደረባዬ ሰለሞን ጋር ሰርተነዋል። እና ዋናው ይሄ የዚህ የመዲና ህንፃ የፈረሰበትን አግባብ ጥሩ አልነበረም።
አዎ አዎ
ምናልባት መንግስት ሊያዩ ይችላል። ለምን እንዴት እነዚህ ቀደምት ባለሀብቶች፣ ምርጥ ባለሀብቶች፣ ኢትዮጵያዊ ኢትዮጵያን ያቀኑ ሀቀኛ ባለሀብቶች ተብሎ ተሸልመው ሌላ እንዲያስፋፉ እድል መሰጠት ሲገባው ትንሽ ያሳዝናል። እና ከዛ አንጻር ትንሽ ስሜት የሚነካ ነገር ሊሆን ይችላል። ለማንኛውም ማንበብ መልካም ነው። በዚህ አጋጣሚ ዶክተር ራውዳ ዑመር ይህ መጽሐፍ ውጭ ድረስ ሄዳ ነው ያሳተመችውና በጣም መልካም ነው ብዬ ስናነብ ቀደምቶቻችን እናውቃለን፣ ታሪካችን እናውቃለን። ያኔ ዛሬ የሚያባላን የሚያበጣብጠን ነገር ምንም አይኖርም። አሃ ብለን እየተከባበርን እንሄዳለን።
እውነት ነው።
ያለማንበባችን ይመስለኛል ብዙ ቦታ የሚያባላን።
አዎ እውነት ነው። ጋዜጠኛ አንተነህ ደግፌ አብረህን ስለቆየህ እጅግ በጣም እናመሰግናለን። ተመልካቾቻችን ከጋዜጠኛው ጋር የስራውንም እንዲሁም በዓል በዓል የሚሸት ጨዋታም ከናለባበሱ ጭምር አብረን ቆይታ አድርገናል። ቅዳሜ ከሰዓታችን ልዩ የበዓል ዝግጅት ይቀጥላል። አብራችሁን ቆዩ።